ያለችን የሰው ነዋ። ኋላ የአውሬ እብድ አይተሽ ታውቂያለሽ እንዴ?
መጀመሪያ እብድ ሳይሆን የአእምሮ ህሙማን ነው የሚባለው። ቆይ ሴቶቹስ? እሺ እናንተ ወንዶች አይደላችሁ? ምን ያስፈራችኋል?
እኮ ዝም አትያቸው።
አንተንም እኮ ነው የሰደበች።
እኔ ለዛሬ ሴት ብሆን ይሻለኛል። የያዘውን መቅሰፍት አላያችሁም እንዴ?
እናንተ ሰዎች ምንድን ነው? ምንድን ነው? ምን ሆናችኋል? ቤቱን እኮ ጭራሽ ለቅሶ ቤት አስመሰላችሁ።
ቆይ አሁን የት ነው ያለው እሱ?
ማን ነው እሱ?
ሳሎን ሳሎን ነው።
ሳሎን ምንድን ነው ያለው? ምንድን ነው የምትሉት እናንተ ሰዎች?
ሳሎን ውስጥ ነው ጥለነው የመጣ ነው።
ምኑን ነው ሳሎን ጥላችሁ የመጣችሁት?
እናንተ ለምን ሄዳችሁ አታስወጡትም?
ዘሩ ቀለጠ። እነዚህ ሰዎች ዛሬ ምን ነክቷቸዋል? ምንድን ነው የምትሉት? ቆይ ሳሎን ምንድን ነው ያለው? የምን መቀባጠር ነው? አሳ
ይቅርቦት ጋሼ፣ ለልጆቹም ቢሆን ይኑሩላቸው። እነሱስ ቢሆን ያለ እርሶ ማን አላቸው? ድፍት ብለው ቢቀሩ ያለ አባት ይቀሩ የለ። ይቅርቦት በእኔ።
ለኔስ ያደርሶ ማላለች ጋሼ።
ምንድን ነው የምትቀባጥረው? እጄ ዞር በይ ወደዛ ሳሎን።
አባቢ ይቅርብ ይቅርብ። በኋላ ከሄድክ ያንጋልላል። ይኸው ሱፍ አድርጎ ከረባት አስሮ የተንጋለለ ኢትዮጵያ አንተ ነህ።
ትበል ወደዛ። ይሄ ምን ይላል?
እውነቱን ነው አባቢ። በኋላ ሄደ ዘጠኝ ትናንሽ ሆነ እንዳመጣ።
በቃ ልቀቁኝ። እናንተ ቤት ውስጥ የአእምሮ በሽተኛ ገብቷል።
ሰሚን ግባ በለው።
እንዴ አንተም እዚህ ነህ እንዴ?
አዎ።
ቤት በኩል ነው የገባው አንተ እያለ።
በበር ነዋ። ኋላ እንደ ሌባ ባጥር አይገባ።
በበር አንተ ምን ትሰራ ነበር?
ዝም አትለው። ምን ትላለች እቺ? አንቺ አይደለሽም እንዲህ እንደ ጭራ አስከትለሽ ይዘሽው መጣሽ?
እኔ ባስከትለው ታዲያ አንተ ጎትተህ አታስወጣውም ነበር?
የያዘውን መቁረጫ ሲጥል አስወጣው ነዋ።
አንተ ነህ አይደል የሰላዮቹ አለቃ?
እንዴ እቺ ልጅ እንደባለፈው ፊልም መስራት ጀመረች እንዴ?
አዎ አባቢ፣ እውነትህን እኮ ነው። ካሜራማን ፈልጉ፣ ካሜራማን ፈልጉ።
አባቢ ፊልም ቢያደርግልኝማ በምን እድሌ።
ይጃጂ ምን ይቺ? ቆይ አንተ ዝንጀሮ ይመስል እዚህ ላይ ከምትንጠለጠል ሄደህ አታስወጣውም? የግቢው ጠባቂ አይደለ?
እኔ ምን ይላል ይሄ? እንዴ? እኔ ቤቱን የምጠብቀው ተሌባ ነው እንጂ ተመቅሰፍት ነው እንዴ?
ቆይ እኔ አበጀ ልጅ የጀግናው ዘር ምናምን ስትል የነበረው ለዚችው ልብ ነው።
ያክ ንፍሮ እንዴ! ቆይ በያዘው መቁረጫ ከታትፎ ከጣለኝ በኋላ መልሼ ያበጀ ልጅ መሆን መሰለው።
በቃ በቃ ዝም በሉ። አሁን ምን እየሰራ እንደሆነ እንሹፈው።
እኔ ተዚች ንቅንቅ አለም አበጀ ይሙት ወይ ውልፊት።
አንተ ከጫማ ነው ወደዛ አድርገው።
ጠረን ነው።
ምን ሊያደርግ ነው ይሄ ሰውዬ? ዛሬ ቴሌቪዥኑ እንዳይሰባ።
እከ ይከፍላታላ።
ማን ባመጣው ማን ይከፍላል?
ና ግጠመኛ፣ ና ና ግጠመኛ፣ ና ግጠመኝ፣ ና ግጠመኝ፣ ና ግጠመኝ። ስጋ ቁራጭ ታርጌ ነው የምበላው። ና ግጠመኛ።
ይሄ ቴሌቪዥን አንድ ነገር ቢሆን ከአንተ ራስ አልወርድም።
እናንተ ሰዎች
አንተ ልታስጨርሰን ነው እንዴ?
እሰይ ፊልሙ አለቀ።
ኧረ አላለቀም፣ ነገ ይቀጥላል። ተከታታይ ነው።
የሚያከታትል ነገር 30ውን ያከታትልብሽ። ምን ትላለች እቺ? ለዛሬ አልቋል እንዴ! ፊልም ውስጥ ካለው ሰውዬ ጋር እኮ ነው ጠቡ የሚመስለው። ቆራርጦ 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 በገጀራ ሊጥለው እኮ ነበር።
የት ነው ያለው? የት ነው ያለው የሰላዮቹ አለቃ?
እኔ የምለው ግን ምንድን ነው 10 ጊዜ የሰላዮች አለቃ የሰላዮች አለቃ የሚለው? እዚህ መካከል ሰላይ አለ እንዴ?
ምናልባት አንቺ ልትሆኚ ትችያለሽ። አዎ አንቺ ራስሽ። ምክንያቱም ስምሽ ራሱ 30 ካልሆነ ምናምን የሆነ የሰላይ ኮድ ይመስላል ስምሽ።
እኔ ግን የምጠረጥረው እከን ነው። የእሱን ጀርባ ማን አጠናው?
ሂድ አንተ ምን ይላል? የሰው ጀርባ የምታጠና አርፈህ ትምህርት የምታጠና እንደ ሙቀጫ አስረኛ ላይ ተንከባለል አልቀረም።
እስኪ ዝም በሉ እናንተ ደግሞ ራስ ምታት አትሁኑብን።
እስቲ ዝም በሉ፣ ፊልሙን እንከታተልበት።
ጎሽ ጭራሽ ፊልም አድርጎ አረፈች።
ፊልም ብቻ እንዴት አድርጌ እንደምጽፈው ታያለሽ።
እርፍ! እኛ እዚህ ጭንቅ ምጣችን መጥቶ አንቺ script እየጻፍሽ ነው እንዴ?
አሁና ለሰውም horror አድርጌ ነው የምሰራው። እሺ።
Horror መጀመሪያ romance ኮሜዲያችሁን በደንብ አድርጋችሁ በሰራችሁ። ጭራሽ ፊልም መስራት አማራጭ የቱ ጋር ነው የምትሰሩት?
እኔ የምለው ለምን እንዲህ አናደርግም? በእኔ ውጪ ለምን በውሃ እናባርረው? እብድ እኮ ውሃ ይፈራል ሲሉ ሰምቻለሁ።
Yes፣ ጥሩ ሀሳብ ነበረ፣ ግን ዋናው ጥያቄ የውሃ ጎማውን ማን ነው ሄዶ የሚያመጣው ነው።
ምን ውሃውን ደፍታ ጨርሰውስ?
ውይ ረስቸው፣ ውሃዋ ሄዳለች። የተደፋው ያደረ ውሃ ነው።
አቤት፣ ለእንደዚህ አይነት ክፉ ቀን እንኳን እንዳይሆነን ትሄዳለች። አይውሃ።
እንዴ እናንተ ሰዎች ምን ሆናችሁ ነው የራሳችሁን ርዕስ የያዛችሁት? ይህን ሰውዬውን ነገር አድርገን እናስወጣው እንጂ እንግዳ መሰላችሁ እንዴ?
አነሰም አደገም አንድ ሀሳብ ብልጭ አለልኝ።
በዚህ ድርግም ሳይልብን ንገረን።
ለምን እሳት አደጋዎች ጋር እንደውልም?
ውይ አንተ ልጅ ግን መቼ ነው የምታድገው? አሁን እዚህ የተቃጠለ ቤት አለ? ይልቅ ወይ አማኑኤል ወይ ፖሊስ ጣቢያ ብንደውል ይሻላል።
ፊርስት ካልጠፋ ቀን አሁን በዚህ ጭንቅ ሰዓት ታርምኛለሽ?
ግን እውነቱን እኮ ነው ርስቴ። እንዴ ጊዜና ቦታ ምረጭ እንጂ። ግን ቢሆንም አይዞሽ ቅመም ነሽ።
ቆይ እንደውልላቸው የሚባል ስልክ ቁጥራቸውን ከየት ነው የምናመጣው?
እሱም አለ ለካ። የአደጋ ጊዜ ስልክ ቁጥሮችን እኮ በደንብ መያዝ ለዚህ ጊዜ ነው የሚጠቅመው።
ቆይ እናንተ ይሄን ሁሉ ምን አታከራችሁ እንዴ? ብሎ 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 ስልችት ሲለው ራሱ ይወጣ የለ እንዴ?
ሰልችቶት ባይወጣስ?
ኦሆ ወይ አብረን ለሽ ማለት ነው። ካልሆነ ደግሞ የእኛን መውጫ ማበጀት።
እካ እካ
እናንተ ቤት ገብቶ ነው።
እናንተ ሰዎች ታማችኋል እንዴ? በበር ገባ አልኩ እኮ።
ከአንተም ብሶ ታላግጣለህ እንዴ? በጪ
ምክንያት ምን ይላል? እኔ የምትናገር ወንድ እኮ ከማፊና አትናገርም።
ምናልባት እንዳንተ ሴት ሆና ይሆናላ።
ጋሼ ይህችን ሴት ዋፏን ታስለቅጡልኝ አስለቅጡልኝ እንዴት አለች አለዛ።
እናንተ ሰዎች ምን አለ ዝም ብትሉ፣ ምን አለበት ውጋት ባትሆኑብኝ።
እናንተ አካባቢው ጸጥ ብሏል። ሄደ መሰለኝ።
ይህ ሰውዬ በቀላሉ ይሄዳል ብላችሁ ነው?
እርግጠኛ ነኝ አሁን ሄዷል።
አሁንም አንድ ፊቱን ቤቱ አድርጎት።
አንተ ሰውዬ ምን አለበት አንዳንድ ቀን እንኳን ወንድ ወንድ ብትሸት።
ግድ የለም ጋሼ፣ የዛሬን አብረን ሴት ሴት እንሽተት።
ይህ ወሬ ምላስ ብቻ ልንገራችሁ፣ ዛሬ እኔ በቃ የመጨረሻ ነው ይሄ የሞላ ኃይሌ ልጅ መሆኔን አሳያችኋለሁ።
በቃ ባቢ ተነስቶበታል ማለት ነው።
አዎ አንድ ነገር ማድረግ የማይቀርም። ልንገራችሁ፣ አንድ ነገር ማድረግ የማይቀርም። አዎ ወይ ጥላለሁ ወይ ወድቃለሁ።
እንዴት ነው ነገር ጋሼ? በቃ የሆነ ነገሩን አድርገው ያሳዩን እንጂ።
ዝም በል አንተ። ይሄ አንተ እዚህ ቁጭ ብለህ እንዲህ ታወራለህ?
ልተኛ።
አፈርተኛ ሂድ ሙትቻ። በቃ የሆነ ነገር ማድረግ አይቀርም አላልኳችሁም? ልቆጥር ነው። አዎ ሄደ መሰለኝ። አንድ ነገር አደርጋለሁ አላልኳችሁም? በቃ ይህን አጋጣሚ ተጠቅመን ማምለጥ ነው ያለብን።
አባቢ ምን ማለት ነው? በሩ ላይ ቢጠብቀንስ?
እውነት? አይ ግን ኮቴው እየራቀ የሚሄድ አይነት ድምፅ አለው። ቆይ እስቲ ለማንኛውም ቆይ በቃ ይኸውላችሁ አሁን እስከ 3 ቆጥራለሁ። ከዛ በኋላ ሁላችንም ሮጠን ወጥተን ማምለጥ ነው።
ኧረ ዘርሽ ደግሞ ቤቱን ለማን ጥለን ነው የምንሄደው? ማሚ ደግሞ እንደው በዚህ ሰዓት ስለ ቤቱ ታስቢያለሽ እንዴ?
እውነቷን ነው። አንቺ ስለ ቤት ታስቢያለሽ? አሁን የሆነ የተሰበረ የጠፋ ነገርም ካለ ከደሞዝ መቁረጥ ነው።
ይቆረጥ ይጎመድ ብርቅ ነው እንዴ? እኔ እንደው ተይች ወልፊት አይደለም።
ተኝተህ ትቀራለህ።
ና እባክህ ውጣ።
እኔ አልሄድም።
ተነስ።
እንዴ! ኧረ አልፈልግም።
ቆጥር ነው። እስከ ሶስት ቆጥርና ሮጠን ማምለጥ ነው። ልቆጥር ነው። አንድ፣ ሁለት።
ቆይ አባቢ፣ በደንብ ለመዘጋጀት እንዲመቸን አነሰም አደገም እስከ 10 ብትቆጥር ጥሩ ነው።
የምን ስስት ነው? እስከ 100 ስማንን ገደለ።
እናንተ ምንድን ነው እንደዚህ የሚያስፈራችሁ? ቁጥር ልጅ አባቢ።
እሺ እኔ እናት እቆጥራለሁ። አንድ።
በሆዴ ውስጥ እየተመላለሳችሁ የምታሰቃዩኝ አንሶ በአእምሮ የመረማመድ አማራችሁ አማራችሁ አማራችሁ።
ምንድን ነው የሚቀባጥረው?
ተበርከክ። ተበርከክ።
ስንቴ?
ማን ተነሱ አላችሁ? ማን ተነሱ አላችሁ?
እንዴት ነው ማን የተነሳው?
ተነሱ። ማን ተንበርከኩ አላችሁ?
ራስህ።
ቁጭ ብድግ ሲያሰራ ሊውል ነው እንዴ?
ተናገሩ፣ ተናገሩ፣ ተናገሩ። ማን ነው ከእናንተ መካከል በሆዴ ውስጥ የሰላዮቹን አለቃ ያሰማራው? ማን ነው? ማን ነው? ስሙ ልንገራችሁ፣ ይሄ ሰውዬ ባሩድ ሸቶት ነው እንደዚህ ሆነው። ወታደራዊ ትእዛዝ አበዛ እኮ።
ኧረ እባክህ።
ማን ነው? ማን ነው? ማን ነው ከእናንተ መካከል የሰላዮቹን አለቃ በሆዴ ላይ ያሰማራው? ማን ነው? አንተ ነህ?
እኔ እንትን መምህር ነኝ እኮ፣ የሂሳብ አስተማሪ ነበርኩ ድሮ ነበርኩና በኋላ NGO ውስጥ ትንሽ ሰርቻለሁ። መምህር ነበርኩኝ እኔ።
አንተ ነህ ማለት ነው።
ኧረ እኔ አለቃ ሳይሆን አስጠሊታ ጥበቃ ነኝ።
ማን ነው ታዲያ ይሄ ሰላዮች አለቃ? አንተ ነህ።
ኧረ ጋሼ፣ እኔ እንኳን የሰላዮች አለቃ አልሆን ለትምህርት ቤት አለቃነት ራሱ ተመርጬ አላውቅም።
ጭራሽ ጋሼ ብሎ ታረፈ። እስቲ ዝም በል፣ ምን አለበት ባወራ። እርግጠኛ ነኝ፣ እርግጠኛ ነኝ አንተን የሰላዮቹ አለቃ። አረ ዘሩ ይሙት።
አንተ በእኔ አትማል አሁን።
እሺ በቃ ራሴ ልሙት። እኔ ኢንጂነር እንጂ ጠበቃ አይደለሁም።
ጆሮ ይቀላቅላል እንዴ? ማን ጠበቃ አለ?
ወይኔ የዛሬው ሴጉድ ነው።
ይህንን የሰላዮች አለቃ በስሙ ለየው የለ።
አሁን ጉድ መጣ።
ማን ነው ስምሽ?
የላትም። አዛለች ወልዱ።
የአባትሽን ስም ማን ጥሪያለሽ? ማን ጥሪያለሽ? ማን ጥሪያለሽ?
ዘሩ ይሄ ነው ችግርሽ። ታሪካዊ አመጣጥ ልትል ነው እንዴ? ስምሽን ብቻ ንገሪው።
አዛለች ብቻ።
ብቻ።
አንቺስ ማን ነው ስምሽ?
ለማ
እና እኔ ሴት አይደለሁ? አንቺ አይለኝ አንቺ አንቺ ነው አንቺ።
እሷ ነው። ምዕራፍ ማለት ማፊ በለኝ።
እስከነ አባትሽ ማን ተናገር ያለሽ? ሰውን ለምን normal ታደርጋላችሁ? ለምን?
አረ ማፌ ቤት ስሟ ነው።
ማን ጠራህ አንተ?
እኔ ማንም አልጠራኝ።
ና ወደዚህ። በለፈለፉ በአፍ ይጠፉ ማለት ይሄ ነው። ና።
በዚህ ኧረ አባቢ።
ምነው አፌን በለጎሙ 10ኛ ክፍል እዛው ቅልጥ ብዬ በቀረው ነው።
ማን ነው ስምህ?
የማ የኔን?
እንዴ ስምህን ተናገር እንጂ።
ብዙ ነሽ አይደለም፣ በዛብህ።
እንዴ ምነው አፈጠጠብኝ? እሳ ኧረ እኔ ቁልቁል ሊለኝ ነው እናንተዬ።
ሽቅብ ሲል ትነግረናለህ። እባክህ አቀብ።
እንዴ!
ና አንተ፣ ና ና።
እኔን ነው?
እኔን ነው አትበለኝ፣ አትበለኝ፣ እኔን ነው አትበለኝ፣ እኔን ነው ይለኛል።
ወሽ አንተም ተማረህልኛልና ኋላ እኔን ነው። ና እንጂ ና፣ ይፈልግሃል።
ማን ነው ስሙ?
ልክ ልክ ማን ችሎት በብልጠት
እና አባት አትናገር፣ አትናገር።
ኧረ የራሴንም አልጨረስኩት።
አንተ ቆይ ስታየኝ እብድ መስላለሁ? እብድ ነኝ?
ኧረ አትመስልም። አንተ ለራስህ መልአክ የመሰልክን ማን አለ አላችሁ እንዴ?
ሂዲ ማጭድ አላልንም። ሊያስጠቁረን ነው እንዴ?
እሺ እሺ፣ አሁን ሁላችሁም ስፖርት ትሰራላችሁ። ይህንን የሰላዮች አለቃ በእንቅስቃሴው ለየዋለሁ።
አገኙት። አይገርማችሁም? ይሄ ሰውዬ ስፖርት አስተማሪ ነበር።
እኛ ትምህርት ቤት አላየሁትም። እኔ ይሄ አስተማሪ አልነበረም።
ዱብ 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 ዱብ
ወይኔ በቃ ጭራሽ ስፖርተኛ አድርጎናል።
ዱብ ዱብ በቃ። ምንድን ነው? ምንድን ነው?
ሆዴ ነው፣ ሆዴ ነው የጮኸው።
ዛሬ ገና ሆድ ውስጥ ኮንሰርት ሲዘጋጅ አየሁ።
ይሄ ደግሞ ሆዴ ነው የማይስማማኝ ምግብ በልቼ እኮ ነው። ይህችን ጦሰኛ እዚህ የማይሆን ነገር አብልታኝ እኮ ነው።
ማ እኔ ነኝ የማይረባ ምግብ የሰጠው? ዝም በለው፣ ስልኩን የጮኸው።
አይ አምጣው ሆድህን። ምናልባት የሰላዮቹ አለቃ ተሰማርቶበት ይሆናል እንደዚህ የሚጮኸው። ሰጥ በቃ ሰጥ ሰጥ።
ምን ይላል?
ወይ ወይ፣ ምንድን ነው? ስልክሽ?
ይሄ ደግሞ በዚህ ሰዓት ይደውላል እንዴ?
አምጪው።
ባቢ ባቢ፣ ጉዱን ጉልክ።
ተኝ እባክሽ። እኔ ምን እንደመከረኝ አላውቅም። በደህና ጊዜ ቻርጀር ላይ ሰክቼው ነው የመጣው።
አምጪው፣ አምጪው፣ አምጪው።
አሁን ገና ሰላዩን አገኘው።
አሁን ሁላችሁም ትዘፍናላችሁ።
እንዴ አልበዛም እንዴ? አሁንስ
ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ። ቁም! አንድ ሰው እንዳይነቃነቅ። አንድ ሰው፣ አንድ ሰው።
ዘርዬ ላናግር እመጣለሁ፣ እመጣለሁ። ዘርዬ ላናግር እመጣለሁ።
ሌላ እብድ መጣ መሰለኝ። አዎ።
እኔ አንገቴን ልድፋ የሚለውን ዘፈን አታውቂውም? በቃ አንገትሽን አትድፊ። ይሄ ምን ሆነሻል? እኔ ስራ ሊያዝ እንጂ የመጀመሪያ ደሞዜን ስቀበል ቀውጥ የሆነ ስልክ ነው ቀብ የማደርግልሽ። በቃ።
እኔ እኮ ያስጨነቀኝ የስልኩ ነገር አይደለም፣ ውስጡ ያለው ቁጥር፣ የጀመርኩት script፣ ስንት document። ወይኔ!
አይ ማፍዬ፣ እንዲያው ምን እንደጋረደብሽ እንጃለሽ እንጂ እኮ ቁጥሩን አውጥተሽ ነበር መስጠት የነበረብሽ።
እስቲ ዝም በላት ደግሞ።
መቼም የዛሬው ቀን በ Guinness Book ላይ ነበር መመዝገብ ያለበት።
የምን Guinness Book ብቻ፣ ማርስ ላይ ያለ book፣ any book in the world፣ የተገኘው በዓለም ላይ ያለ ማንኛውም መጽሐፍ ላይ መመዝገብ አለበት። እስቲ ሂጂና ከመኝታ ቤት ቻርጀር ላይ ሞባይል ያለልሽ አምጪልኝ። ኦ።
ስሚ፣ የኔም የቀየርኩት ሱሪ ውስጥ አለልሽ ስልክ ይዘሽ ነይ። ተመልሶ መጣ እንዴ?
አሁንስ እንደው አልለቀውም ጋሽ እንደው።
ምን ልታደርገው?
እንዴ በበር ስር እግሩን አጮልቄ አይቼ እዘጋበታለሁ፣ አልከፍትለትማ። ጉድ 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 ጉድ! ይግቡ። አይ።
ሳልዘጋጅ ድንገት መጥቶብኝ እኮ ነው።
እኔ ባሻ እርስዎን ነው እንዴ በር ላይ ያገኘሁት?
ምን አይነት ቀልድ ነው የምትቀልዱት? ካልፈለጋችሁ ቤት አትምጣ አትሉኝም? በር ላይ አስራችሁ ትጠብቁኛላችሁ። ወይኔ ባገኘሁት ኖሮ። ትገለፍታላችሁ ወይስ እብድነቱን እናንተ ላይ divert አደረገባችሁ?
እኔ ግን ይሄ ሰውዬ ምኑም የአእምሮ በሽተኛ አልመስላለኝ።
እና ሆዱን አሞት ነው እዚህ ውስጥ እግሬ እስኪታይ ድረስ እስክንደባለን ድረስ እያሯሯጠ እዛ አፈር ከድሜ ያስጋጠኝ።
በቃ ባሻ ምንም ችግር የለም። ሻወር ይውሰዱና ገብተው ተጣጥበው ልብስ ይቀይራሉ።
ይህን እንዳው
አባቢ ሞባይል የለም፣ ቻርጀሩ ብቻ ነው ያለው። ያንተም የለም።
ቆይ ተረጋጉ።
እንዴ!
የለም።
የለም፣ እውነትም የለም። አዛሉ አዛሉ፣
ስልኬን ብቻ አይደለም እንዳልክ የላከልኝም ታብሌት ራሱ ጠብ አድርጎኝ ነው የሄደው።
አዛሉ አዛሉ፣ ወርቆቹ የሉም። ቆይ ቆይ እስኪ ቆይ። ውይ ውይ ውይ፣ ምን ወርቆቹ ብቻ፣ ነገ ባንክ አስገባዋለሁ ያልኩትም ገንዘብ የለም።
ወይኔ ተዘርፈናል። አጥቦን ነው የሄደው። እሺ የአእምሮ በሽተኛ መስሎ የመጣ ሌባ ነው።
ይቅርቦት ጋሼ፣ ለልጆቹም ቢሆን ይኑሩላቸው። እነሱስ ቢሆን ያለ እርሶ ማን አላቸው? ድፍት ብለው ቢቀሩ ያለ አባት ይቀሩ የለ። ይቅርቦት በእኔ
ለእኔስ ያለ እርሶ ማን አለኝ ጋሼ?
ምንድን ነው የምትቀባጥረው? እጄ ዞር በይ ወደዛ አዛሉ።
አባቢ ይቅርብ ይቅርብ። በኋላ ከሄድክ ያንጋልላል። ይኸው ሱፍ አድርጎ ከረባት አስሮ የተንጋለለ ኢትዮጵያ አንተ ነህ።
ትበል ወደዛ። ይሄ ምን ይላል?
እውነቱን ነው አባቢ። በኋላ ሄደህ ዘጠኝ ትናንሽ ሆነ እንዳመጣ።
በቃ ልቀቁኝ። እናንተ ቤት ውስጥ የአእምሮ በሽተኛ ገብቷል።
ሰሙን ግባ በለው።
እንዴ አንተም እዚህ ነህ እንዴ?
አዎ።
ቤት በኩል ነው የገባው አንተ እያለ?
በበር ነዋ። ኋላ እንደ ሌባ ባጥር አይገባ።
በበር አንተ ምን ትሰራ ነበር?
ዝም አትለው። ምን ትላለች እቺ? አንቺ አይደለሽም እንዲህ እንደ ጭራ አስከትለሽ ይዘሽው መጣሽ?
እኔ ባስከትለው ታዲያ አንተ ጎትተህ ታስወጣውም ነበር።
የያዘውን መቁረጫ ሲጥል አስወጣዋለሁ።
አንተ ነህ አይደል የሰላዮቹ አለቃ?
እንዴ እቺ ልጅ እንደባለፈው ፊልም መስራት ጀመረች እንዴ?
አዎ አባቢ፣ እውነትህን እኮ ነው። ካሜራማን ፈልጉ፣ ካሜራማን ፈልጉ።
አባቢ ፊልም ቢያደርግልኝማ በምን እድሌ።
ይጃጂ ምን ይቺ? ቆይ አንተ ዝንጀሮ ይመስል እዚህ ላይ ከምትንጠለጠል ሄደህ አታስወጣውም? የግቢው ጠባቂ አይደለ?
እኔ ምን ይላል ይሄ? እንዴ? እኔ ቤቱን የምጠብቀው ተሌባ ነው እንጂ ተመቅሰፍት ነው እንዴ?
ቆይ እኔ አበጀ ልጅ የጀግናው ዘር ምናምን ስትል የነበረው ለዚችው ልብ ነው።
ያክ ንፍሮ እንዴ! ቆይ በያዘው መቁረጫ ከታትፎ ከጣለኝ በኋላ መልሼ ያበጀ ልጅ መሆን መሰለው።
በቃ በቃ ዝም በሉ። አሁን ምን እየሰራ እንደሆነ እንሹፈው።
እኔ ተዚች ንቅንቅ አለም አበጀ ይሙት ወይ ውልፊት።
አንተ ከጫማ ነው ወደዛ አድርገው።
ጠረን ነው።
ምን ሊያደርግ ነው?
ይሄ ሰውዬ ዛሬ ቴሌቪዥኑ እንዳይሰባ
ይከፍላታላ።
ማን ባመጣው ማን ይከፍላል?
ና ግጠመኛ፣ ና ና ግጠመኛ፣ ና ግጠመኝ፣ ና ግጠመኝ፣ ና ግጠመኝ። ስጋ ቁራጭ ታርጌ ነው የምበላው። ና ግጠመኛ።
ይህ ቴሌቪዥን አንድ ነገር ቢሆን ከአንተ ራስ አልወርድም።
እናንተ ሰዎች
አንተ ልታስጨርሰኝ ነው እንዴ?
እሰይ ፊልሙ አለቀ።
ኧረ አላለቀም፣ ነገ ይቀጥላል። ተከታታይ ነው።
የሚያከታትል ነገር 30ውን ያከታትልብሽ። ምን ትላለች እቺ? ለዛሬ አልቋል እንዴ! ፊልም ውስጥ ካለው ሰውዬ ጋር እኮ ነው ጠቡ የሚመስለው። ቆራርጦ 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 በገጀራ ሊጥለው እኮ ነበር።
የት ነው ያለው? የት ነው ያለው የሰላዮቹ አለቃ?
እኔ የምለው ግን ምንድን ነው 10 ጊዜ የሰላዮች አለቃ የሰላዮች አለቃ የሚለው? እዚህ መካከል ሰላይ አለ እንዴ?
ምናልባት አንቺ ልትሆኚ ትችያለሽ። አዎ አንቺ ራስሽ፣ ምክንያቱም ስምሽ ራሱ 30 ካልሆነ ምናምን የሆነ የሰላይ ኮድ ይመስላል ስምሽ።
እኔ ግን የምጠረጥረው እከን ነው። የእሱን ጀርባ ማን አጠናው?
ሂድ አንተ ምን ይላል? የሰው ጀርባ ከምታጠና አርፈህ ትምህርት የምታጠና እንደ ሙቀጫ አስረኛ ላይ ተንከባለል አልቀረም።
እስኪ ዝም በሉ እናንተ ደግሞ ራስ ምታት አትሁኑብን።
እስቲ ዝም በሉ፣ ፊልሙን እንከታተልበት።
ጎሽ ጭራሽ ፊልም አድርጎ አረፈች።
ፊልም ብቻ እንዴት አድርጌ እንደምጽፈው ታያለሽ።
እርፍ! እኛ እዚህ ጭንቅ ምጣችን መጥቶ አንቺ script እየጻፍሽ ነው እንዴ?
አሁና ለሰውም horror አድርጌ ነው የምሰራው። እሺ።
Horror! መጀመሪያ romance ኮሜዲያችሁን በደንብ አድርጋችሁ በሰራችሁ። ጭራሽ ፊልም መስራት አማራጣ የቱ ጋር ነው የምትሰሩት?
እኔ የምለው ለምን እንዲህ አናደርግም? በእኔ ውጪ
አንቺስ ማን ነው ስምሽ?
እና እኔ ሴት አይደለሁ አንቺ አይለኝ አንቺ አንቺ አንቺ
ምዕራፍ ማለት ማፊ በለኝ።
እስከነ አባትሽ ማን ተናገር ያለሽ? ሰውን ለምን normal ታደርጋላችሁ? ለምን?
አረ ማፊ ቤት ስሟ ነው።
ማን ጠራህ አንተ?
እኔ ማንም አልጠራኝ።
ና ወደዚህ። በለፈለፉ በአፍ ይጠፉ ማለት ይሄ ነው። ና።
እኔን ምነው አፌን በለጎሙ 10ኛ ክፍል እዛው ቅልጥ ብዬ በቀረው ነው።
ማን ነው ስምህ?
የማ የኔን
እንጂ ስምህን ተናገር እንጂ።
ብዙ ነሽ አይደለም፣ በዛብህ።
እንዴ ምነው አፈጠጠብኝ? እሳ ኧረ አሁንስ እኔ ቁልቁል ሊለኝ ነው እናንተዬ።
ሽቅብ ሲል ትነግረናለህ። እባክህ አቀፍ
እንዴ
ና አንተ ና ና።
እኔን ነው?
እኔን ነው አትበለኝ፣ አትበለኝ፣ እኔን ነው አትበለኝ፣ እኔን ነው ይለኛል።
ወሽ አንተም ተማረህልኛልና ኋላ እኔን ነው ና እንጂ ና ይፈልግሃል።
ማን ነው ስምህ?
ልክ ልክ ማን ችሎት በብልጠት
እና አባት አትናገር፣ አትናገር።
ኧረ የራሴንም አልጨረስኩት።
አንተ ቆይ ስታየኝ እብድ መስላለሁ? እብድ ነኝ?
ኧረ አትመስልም። አንተ ለራስህ መልአክ የመሰልክን ማን አለ አላችሁ እንዴ?
ሂዲ ማጭድ አላልንም። ሊያስጠቁረን ነው እንዴ?
እሺ እሺ፣ አሁን ሁላችሁም ስፖርት ትሰራላችሁ። ይህንን የሰላዮች አለቃ በእንቅስቃሴው ለየዋለሁ።
አገኙ። አይገርማችሁም? ይሄ ሰውዬ ስፖርት አስተማሪ ነበር።
እኛ ትምህርት ቤት አላየሁትም። እኔ ይሄ አስተማሪ አልነበረም።
ዱብ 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 ዱብ
ወይኔ በቃ ጭራሽ ስፖርተኛ አድርጎናል።
ዱብ ዱብ በቃ ምንድን ነው? ምንድን ነው?
ሆዴ ነው፣ ሆዴ ነው የጮኸው።
ዛሬ ገና ሆድ ውስጥ ኮንሰርት ሲዘጋጅ አየሁ።
ሆዴ ነው የማይስማማኝ ምግብ በልቼ እኮ ነው። ይህች ልጅ ጦሰኛ እዚህ የማይሆን ነገር አብልታኝ እኮ ነው።
ማ እኔ ነኝ የማይረባ ምግብ የሰጠው? ዝም በለው ስልኩን የጮኸው።
አይ አምጣው ሆድህን። ምናልባት የሰላዮቹ አለቃ ተሰማርቶበት ይሆናል እንደዚህ የሚጮኸው።
ሰጥ በቃ ሰጥ ሰጥ።
ምን ይላል?
ወይኔ ወይኔ፣ ምንድን
ስልክሽ?
ይሄ ደግሞ በዚህ ሰዓት ይደውላል እንዴ?
አምጪው።
ባቢ ባቢ ጉዱን ጉልክ።
ተኝ እባክሽ። እኔ ምን እንደመከረኝ አላውቅም። በደህና ጊዜ ቻርጀር ላይ ሰክቼው ነው የመጣው።
አምጪው። አምጪው። አምጪው።
አሁን ገና ሰላዩን አገኘው።
በቃ አሁን ሁላችሁም ትዘፍናላችሁ።
እንዴ አልበዛም እንዴ? አሁንስ
ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ ቁም! አንድ ሰው እንዳይነቃነቅ። አንድ ሰው፣ አንድ ሰው።
ዘርዬ ላናግር እመጣለሁ፣ እመጣለሁ። ዘርዬ ላናግር እመጣለሁ።
ሌላ እብድ መጣ መሰለኝ። አዎ።
ለምን በውሃ እናባረረው? እብድ እኮ ውሃ ይፈራል ሲሉ ሰምቻለሁ።
Yes፣ ጥሩ ሀሳብ ነበረ፣ ግን ዋናው ጥያቄ የውሃ ጎማውን ማን ነው ሄዶ የሚያመጣው ነው።
ምን ውሃውን ደፍታ ጨርሰውስ?
ውይ ረስቸው፣ ውሃዋ ሄዳለች። የተደፋው ያደረ ውሃ ነው።
አቤት፣ ለእንደዚህ አይነት ክፉ ቀን እንኳን እንዳይሆነን ትሄዳለች። አይውሃ።
እንዴ እናንተ ሰዎች ምን ሆናችሁ ነው የራሳችሁን ርዕስ የያዛችሁት? ይህን ሰውዬውን ነገር አድርገን እናስወጣው እንጂ እንግዳ መሰላችሁ እንዴ?
አነሰም አደገም አንድ ሀሳብ ብልጭ አለልኝ።
በዚህ ድርግም ሳይልብህ ንገረን።
ለምን እሳት አደጋዎች ጋር እንደውልም?
ውይ አንተ ልጅ ግን መቼ ነው የምታድገው? አሁን እዚህ የተቃጠለ ቤት አለ? ይልቅ ወይ አማኑኤል ወይ ፖሊስ ጣቢያ ብንደውል ይሻላል።
ፊርስት ካልጠፋ ቀን አሁን በዚህ ጭንቅ ሰዓት ታርምኛለሽ?
ግን እውነቱን እኮ ነው ርስቴ። እንዴ ጊዜና ቦታ ምረጭ እንጂ። ግን ቢሆንም አይዞሽ ቅመም ነሽ።
ቆይ እንደውልላቸው የሚባል ስልክ ቁጥራቸውን ከየት ነው የምናመጣው?
እሱም አለ ለካ። የአደጋ ጊዜ ስልክ ቁጥሮችን እኮ በደንብ መያዝ ለዚህ ጊዜ ነው የሚጠቅመው።
ቆይ እናንተ ይሄን ሁሉ ምን አታከራችሁ እንዴ? ብሎ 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 ስልችት ሲለው ራሱ ይወጣ ያለ እንዴ?
ሰልችቶት ባይወጣስ?
ኦሆ ወይ አብረን ለሽ ማለት ነው። ካልሆነ ደግሞ የእኛን መውጫ ማበጀት።
እካ እካ።
እናንተ በየት ገብቶ ነው?
እናንተ ሰዎች ታማችኋል እንዴ? በበር ገባ አልኩ እኮ።
ከአንተ ብሶ ታላግጣለህ እንዴ? በጪ
ግዳተ ምን ይላል? እኔ የምትናገር ወንድ እኮ ከማፊና አትናገርም።
ምናልባት እንዳንተ ሴት ሆና ይሆናላ።
አንቺ ጋሼ ይህችን ሴት ዋፏን ታስለቅጡልኝ አስለቅጡልኝ እንዴት አለች አለዛ።
እናንተ ሰዎች ምን አለ ዝም ብትሉ፣ ምን አለበት ውጋት ባትሆኑብኝ።
እናንተ አካባቢው ጸጥ ብሏል። ሄደ መሰለኝ።
ይህ ሰውዬ በቀላሉ ይሄዳል ብላችሁ ነው?
እርግጠኛ ነኝ አሁን ሄዷል።
አሁንም አንድ ፊቱን ቤቱ አድርጎት።
አንተ ሰውዬ ምን አለበት አንዳንድ ቀን እንኳን ወንድ ወንድ ብትሸት።
ግድ የለም ጋሼ፣ የዛሬን አብረን ሴት ሴት እንሽተት።
ይህ ወሬ ምላስ ብቻ ልንገራችሁ፣ ዛሬ እኔ በቃ የመጨረሻ ነው ይሄ የሞላ ኃይሌ ልጅ መሆኔን አሳያችኋለሁ።
በቃ ባቢ ተነስቶበታል ማለት ነው።
አዎ አንድ ነገር ማድረግ የማይቀርም። ልንገራችሁ፣ አንድ ነገር ማድረግ የማይቀርም። አዎ ወይ እጥላለሁ ወይ እወድቃለሁ።
እንዴት ነው ነገር ጋሼ? በቃ የሆነ ነገሩን አድርገው ያሳዩን እንጂ።
ዝም በል አንተ። ይሄ አንተ እዚህ ቁጭ ብለህ እንዲህ ታወራለህ?
ልተኛ።
አፈርተኛ ሂድ ሙትቻ።
በቃ የሆነ ነገር ማድረግ አይቀርም አላልኳችሁም? ልቆጥር ነው። ሄደ መሰለኝ። አንድ ነገር አደርጋለሁ አላልኳችሁም? በቃ ይሄን አጋጣሚ ተጠቅመን ማምለጥ ነው ያለው።
አባቢ ምን ማለት ነው? በሩ ላይ ቢጠብቀንስ?
እውነት? አይ ግን ኮቴው እየራቀ የሚሄድ አይነት ድምፅ አለው። ቆይ እስቲ ለማንኛውም ቆይ። በቃ ይኸውላችሁ አሁን እስከ 3 ቆጥራለሁ። ከዛ በኋላ ሁላችንም ሮጠን ወጥተን ማምለጥ ነው።
ዘርሽ ደግሞ ቤቱን ለማን ጥለን ነው የምንሄደው? ማሚ ደግሞ እንደው በዚህ ሰዓት ስለ ቤቱ ታስቢያለሽ እንዴ?
እውነቷን ነው። አንቺ ስለ ቤት ታስቢያለሽ? አሁን የሆነ የተሰበረ የጠፋ ነገርም ካለ ከደሞዝ መቁረጥ ነው።
ይቆረጥ ይጎመድ ብርቅ ነው እንዴ? እኔ እንደው ተይች ወልፊት አይደለም።
ተኝተህ ትቀራለህ።
ና እባክህ ውጣ።
እኔ አልሄድም።
ተነስ።
እንዴ! ኧረ አልፈልግም።
ቆጥር ነው። እስከ 3 ቆጥርና ሮጠን ማምለጥ ነው። ልቆጥር ነው። 1 2።
ቆይ አባቢ፣ በደንብ ለመዘጋጀት እንዲመቸን አነሰም አደገም እስከ 10 ብትቆጥር ጥሩ ነው።
የምን ስስት ነው? እስከ 100 ስማንን ገደለ።
እናንተ ምንድን ነው እንደዚህ የሚያስፈራችሁ? ቁጥር ልጅ አባቢ።
እሺ እኔ እናት እቆጥራለሁ። 1።
በሆዴ ውስጥ እየተመላለሳችሁ የምታሰቃዩኝ አንሶ በአይምሮ የመረማመድ አማራችሁ አማራችሁ አማራችሁ።
ምንድን ነው የሚቆጣጠረው?
ተበርከክ። ተበርከክ።
ስንቴ?
ማን ተነሱ አላችሁ? ማን ተነሱ አላችሁ?
እንዴት ነው ማን የተነሳው?
ተነሱ። ማን ተንበርከኩ አላችሁ?
ራስህ።
ቁጭ ብድግ ሲያሰራ ሊሆን ነው እንዴ?
ተናገሩ፣ ተናገሩ፣ ተናገሩ። ማን ነው ከእናንተ መካከል በሆዴ ውስጥ የሰላዮቹን አለቃ ያሰማራው? ማን ነው? ማን ነው?
ስሙ ልንገራችሁ፣ ይሄ ሰውዬ ባሩድ ሸቶት ነው እንደዚህ የሆነው። ወታደራዊ ትእዛዝ አበዛ እኮ።
ኧረ እባክህ።
ማን ነው? ማን ነው? ማን ነው ከእናንተ መካከል የሰላዮቹን አለቃ በሆዴ ላይ ያሰማራው? ማን ነው? አንተ ነህ?
እኔ እንትን መምህር ነኝ እኮ፣ የሂሳብ አስተማሪ ነበርኩ ድሮ ነበርኩና በኋላ NGO ውስጥ ትንሽ ሰርቻለሁ። መምህር ነበርኩኝ እኔ።
አንተ ነህ ማለት ነው።
ኧረ እኔ አለቃ ሳይሆን አስጠሊታ ጥበቃ ነኝ።
ማን ነው ታዲያ ይሄ ሰላዮች አለቃ? አንተ ነህ።
ኧረ ጋሼ፣ እኔ እንኳን የሰላዮች አለቃ አልሆን ለትምህርት ቤት አለቃነት ራሱ ተመርጬ አላውቅም።
ጭራሽ ጋሼ ብሎ ታረፈ።
እስቲ ዝም በል፣ ምን አለበት ባወራ። እርግጠኛ ነኝ፣ እርግጠኛ ነኝ አንተን የሰላዮቹ አለቃ።
አረ ዘሩ ይሙት።
አንተ በእኔ አትማል አሁን።
እሺ በቃ ራሴ ልሙት። እኔ ኢንጂነር እንጂ ጠበቃ አይደለሁም።
ጆሮ ይቀላቅላል እንዴ? ማን ጠበቃ አለ?
ወይኔ የዛሬው ሴጉድ ነው።
ይህንን የሰላዮች አለቃ በስሙ ለየው የለ?
አሁን ጉድ መጣ።
ማን ነው ስምሽ?
የላትም።
አዛለች ወልዱ።
የአባትሽን ስም ማን ትጠሪያለሽ? ማን ትጠሪያለሽ?
ማን ጥሪያለሽ?
ዘሩ ይሄ ነው ችግርሽ። ታሪካዊ አመጣጥ ልትል ነው እንዴ? ስምሽን ብቻ ንገሪኝ።
አዛለች ብቻ።
ብቻ። ቤቶች።
የዘሩ ቤተኞች።
Asked it, "Who are you?" And it said,
አንቺ እንደዚህ አይነት አውሬ እንዲህ ብለሽ ነው ጎትተሽ ያመጣሽው እንደተጎታች።
እኔ ጎትቼው ባመጣ አንተ ጎትተህ አታስወጣውም ነበር።
እናንተ ምን ሆናችሁ ነው እንደዚህ የምትንጫጩ?
ርስትዬ፣ እብድ እብድ ነው።
የምን እብድ?
የምን እብድ ትላለች? የሰው ነዋ። ኋላ የአውሬ እብድ አይተሽ ታውቂያለሽ እንዴ?
መጀመሪያ እብድ ሳይሆን የአእምሮ ህሙማን ነው የሚባለው። ቆይ ሴቶቹስ? እሺ እናንተ ወንዶች አይደላችሁ? ምን ያስፈራችኋል?
እኮ ዝም አትያቸው።
አንተንም እኮ ነው የሰደበች።
እኔ ለዛሬ ሴት ብሆን ይሻለኛል። የያዘውን መቅሰፍት አላያችሁም እንዴ?
እናንተ ሰዎች ምንድን ነው? ምንድን ነው? ምን ሆናችኋል? ቤቱን እኮ ጭራሽ ለቅሶ ቤት አስመሰላችሁ።
ቆይ አሁን የት ነው ያለው እሱ?
ማን ነው እሱ?
ሳሎን ሳሎን ነው።
ሳሎን ምንድን ነው ያለው? ምንድን ነው የምትሉት እናንተ ሰዎች?
ሳሎን ውስጥ ነው ጥለነው የመጣ ነው።
ምኑን ነው ሳሎን ጥላችሁ የመጣችሁት?
እናንተ ለምን ሄዳችሁ አታስወጡትም?
ዘሩ ቀለጠ። እነዚህ ሰዎች ዛሬ ምን ነክቷቸዋል? ምንድን ነው የምትሉት? ቆይ ሳሎን ምንድን ነው ያለው? የምን መቀባጠር ነው? አሳ